በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾመ ሁዳዴ ቀን 6። ጸሎታችንን የምንወስደው ከመዝሙር 41 በቁጥር 42፣ ዋልያ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ እደርሳለሁ? የአምላኬንስ ፊት መቼ አያለሁ? እንግዲህ የሰው ልጅ በምድራዊ ሕይወቱ ላይ ሲኖር ሁሌ ጸሎት ያደርጋል። ጸሎት ከሚያደርግባቸው ነገሮች ብዙ ጊዜ ጊዜያችንን የምናጠፋው በእግዚአብሔርም ፊት ቆመን የምንጸልየው ስለ ምድራዊ ሕይወታችን፣ ስለ ስጋዊ ሕይወታችን፣ ስለ ማግኘት፣ ስለ ማጣት፣ ስለተለያየ ነገር ነው። ስለዚህ አሁን ያለንበት ሳምንት ግን ቅድስት ስለሚባል የተቀደሰ ሕይወት ለመኖር ከዚች ከእንስሳ ሕይወት ተምረን ጸሎታችን በእግዚአብሔር ፊት ወደ ቅድስናው እግዚአብሔርን መራብ፣ እግዚአብሔርን መጠማት፣ እግዚአብሔርን ማሰብ፣ እግዚአብሔርን መናፈቅ መቻል አለብን። በምናችን ውስጥ? በጸሎታችን ውስጥ። በምናችን ውስጥ? በጸሎታችን ውስጥ። ለምን? ይህንን በምናደርግበት ጊዜ በውስጣችን በምናደርገው የጸሎት ሕይወት ውስጥ እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ከኛ ጋር ይሆናል። ለምንድን ነው ልበ አምላክ ዳዊት ዋላ ወደ ውሃ ምንጭ እንደሚናፍቅ ያለው? ዋልያ አንበሶች ወይ አናብርት ሲያሳድዱት በፍጥነት ስለሚሮጥ ውሃ ይጠማል። በዛ ቅጽበት ውሃ አግኝቶ ካልጠጣ ይወድቃል፣ ከዛም ይበላል። እኛም በተለያየ ፈተና ውስጥ እንዳንወድቅ፣ በተለያየ ፈተና ውስጥ እንዳንጎሰቁል የመጀመሪያ ማድረግ ያለብን ነገር ምንድን ነው? ዋልያ ወደ ውሃ ምንጭ እንደሚናፍቅ እኛም ወደ እግዚአብሔር መናፈቅ መጠማት አለብን። ይሄ ጸሎት ስለ ንስሐ፣ የእግዚአብሔርን ፊት መቼ እንደምናይ፣ መቼ ወደ እሱ እንደምንቀርብ የሚያመላክት ነው። ስለዚህ ማታም ስትተኙ ጠዋትም ስትነሱ ባመቻችሁት ጊዜ ይህን መዝሙር አውጡና ዋልያ ወደ ውሃ ምንጭ እንደሚናፍቅ አምላኬ ሆይ ወደ አንተ መድረስ ናፈቅኩ፣ ነፍሴ አንተን ተጠማች። ወደ አንተ መቼ ነው በንስሐ የምደርሰው? በቅዱስ ሥጋው በክቡር ደሙ ወደ አንተ የምደርስበትን መንገድ እባክህ ጉልበት ሁነኝ፣ እባክህ አንተን ተጠምቻለሁ፣ እባክህ አንተን ናፍቄያለሁ ብለን እንድንናፍቀው አምላካችን ይርዳን። ጸሎታችንን ሰምቶ ነፍሳችን እሱን ተጠምታ ፊቱን እንድናይ ቅዱስ ፈቃዱ ይሆንልን። ለትምህርታችን ይረዳን ዘንድ አሁን ያለንበት ሳምንት ቅድስት ስለሆነ መዝሙር 50 በቅንፍ 51ን እያነበብን በዚህ ሳምንት እንጨርሳለን። ጥሩ ትምህርት ስለሚያስተምር። እዚህ መዝሙር 50 በቅንፍ 51 ቁጥር 1 መንፈሳዊ ሕይወታችን እንዲያሳድግልን ትንሽ ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር ምሕረት፣ ከኛ የሚጠበቀውን ደግሞ የምናደርገውን ስለሚነግረን ይህንን መዝሙር መርጠናል። መዝሙር 50 ቁጥር 1፣ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ ብሏል። እዚህ እግዚአብሔርን የማይለካ የማይመጠን ቸርነት አለው። የማይወሰን የፍቅሩን ብዛት የቸርነቱን ብዛት ልነግራችሁ አልችልም። የምህረት የይቅርታው ብዛት ልነግራችሁ አልችልም። እዚህ ነው በቅዳሴያችን በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። ለምን ስንል ስጋው ደሙ ከመውሰዳችን በፊት በእኛ ስራ፣ በእኛ ቅድስና፣ በእኛ ንስሐ፣ በእኛ ንጽህና ሳይሆን እንደ ቸርነት ነው እንጂ እንደ በደላችን አይሆን። ምኑን ስንቀበል? ቅዱስ ስጋን ክቡር ደምን። ነገር ግን ከዛ በፊት ንስሐ መግባት አለብን። ሕይወታችንን መቀየር አለብን። መቀደስ መቻል አለብን። በኑሯችን ቅዱስ መሆን አለብን። የጠራን ቅዱስ ስለሆነ። እዚህ አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ፣ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። አስባችሁታል? ምን ያህል መታደል እንደሆነ፣ ምን ያህል መባረክ እንደሆነ።
ሰይጣንን እምቢ ብሎ ክርስቶስ ሆይ ወደ አንተ መጣሁ፣ በምሕረት ተቀበለኝ፣ በይቅርታ ጎብኝ፣ ቸርነትህ ታግኘኝ፣ ምሕረትህ ትርዳኝ፣ ከዛ አባቴ ይፍቱኝ፣ ይባርኩኝ እና ወደ ቅዱስ ሥጋው ወደ ክቡር ደሙ ልሂድ። እንዴት አይነት መታደል ነው! ዓለምን ወደ ኋላ መተው፣ ዓለምን መርሳት እንዴት መባረክ ነው! ከኃጢአት እጥብ። አንዳንዴ ቤት አጽድታችሁ ታውቃላችሁ? በተለይ ቤት አጽድታችሁ የማታውቁ ሰዎች ወገብ ቁርጥ ብሎ አጽድታችሁ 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 ስትጨርሱ እና ዞር ብላችሁ ስትመለከቱ ቤቱ ውብ ሆኗል። ማን አጸዳው? እኛ። እቃውን ማን አጸዳው? እኛ። እኛስ መቼ ነው የምንጸዳው? እኛስ መቼ ነው የምንታጠበው? ደግሞ ስንታጠብ ተመልከቱ፣ እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ፣ ከበደሌ ፈጽሞ አንጻኝ ብሎ ነው። ስለዚህ እባካችሁን በዚህ ወቅት ጾመን ለምነን እግዚአብሔር ተለምኖን ቸርነቱ አግኝተን ምሕረቱ አጥቦን ፈጽሞ ነጽተን አዲስ መንፈሳዊ ሕይወት እንድንጀምር እሱ ይርዳን። ይህን ድምፅ የሰማችሁ ሁሉ ከጠዋት እስከ ማታ እግዚአብሔር የጠበቃችሁ ከማታ እስከ ጠዋት ይጠብቃችሁ። ከማታ እስከ ጠዋት የጠበቃችሁ ደግሞ ከጠዋት እስከ ማታ እንዲጠብቃችሁ ቅዱስ ፈቃዱ ይሁን። ከማትችሉት ነገር ይሰውራችሁ፣ ከምትፈሩት ነገር ይጠብቃችሁ። የልባችሁን መሻት መድኃኔዓለም ይፈጽም። መልካም ጊዜ። የነገ ሰው ይበለን። አሜን።